እንዳነሳው፣ ሄኖክን እንዳነሳው እሱም ደግሞ አነሳው። ማንን? ኢሳ ዓለይሂ ሰላምን አነሳው። አላህም አሸናፊና ጥበበኛ ነው ብሎ ተናገረ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ኢሳ ዓለይሂ ሰላምን ከአይሁዶች ስራ ጠበቀ። ኢሳ ዓለይሂ ሰላም በዛን ጊዜ ነበር የተወሰዱት፣ አልገደሉትም፣ አልሰቀሉትም። ይህ ነቢይ ኡሉል አዝም የጽናት ባለቤት ተብሎ የጠቀሰው ነቢይ directly በዚያን ጊዜ ነበረ ሳይገሉት ሳይሰቅሉት የሄደው ወደ አምላኩ ማለት ነው። እና በየውመል ቂያማ እንትን በሚልበት ሰዓት ደግሞ ትላልቅ ምልክቶች በመሀል አንዱ በመሆን directly ምድር ለማስተዳደር ይመጣል ማለት ነው። ኧረ ባላህ አብዝቼዋለሁ አይደለ? በጣም ብዙ ጊዜ እንትን ብያለሁ። እኔስ ኢንሻአላህ እኔም ዝምታ ነሳላለሁ ብዙ ሰዓት ስላወራሁ።
ቀጥል፣ አላበዛህም።
አይ ዝምታ ነሳላለሁ ብዙ ነገር አወራሁ እኮ።
አይ አላወራህም።
ጀዛኩሙላህ።
ለመናገር ብትቀጥል አሪፍ ነው።
ይህን ይመስላል።
ብዙም እንደዚህ detail ምናምን የማያውቁ ሰዎችም ስለሚኖሩ ማቲም ስለ ኢስላም ላይ ስላለው የኢየሱስ ክርስቶስ አመለካከት፣ አወላለድ፣ እድገት ምናምን ስለማታውቅ ገና ልታነብም ስለሆነ አሪፍ መንደርደሪያ ይኖራታል ማለት ነው። So አሪፍ ነው የጀመርከው፣ አሪፍ ነው። እንትን ካላልክ ካልጨረስክ መቀጠል ትችላለህ። ቀጥል በደንብ።
አይ ይበቃ። ጀዛኩሙላህ ኸይር። እስቲ ማቲ የምትለው ነገር ካለ ምናምን ለእሷ እድሉን ስጣት።
Yeah፣ በጣም ደስ thank you። በጣም ትንሹ አሪፍ የሆነ ትንተናን የሰጠኸውና ግን ዳውድ ቅድም ወንድማችን ዳውድ ሲናገር አንድ ጥያቄ የሆነብኝ ነገር ነበርና ስለ ማርያም ኢየሱስ ክርስቶስን መላኩ ካበሰራት በኋላ ለብቻዋ ይዛው ነበረና ሀሳቡን ያው የሁለቱ ንግግር ነበረ እና ግን እጮኛዋ ግን ሆዷ እየገፋ በመጣ ሰዓት ነበር ለሱም አልነገረችውም። በሚስጥር ይዛው ነበር ነው የእግዚአብሔር ቃል የሚለው በእኛ ማለት ነው። በሚስጥር ይዛው ነበረ ማለት አዎ፣ በነዛ በህጉ መሰረት ከትዳር በፊት ያረገዘች ሴት ተወግራ ትሙት የሚል ህግ ነው የነበራቸው። እና ዳውድ ሲናገር ግን ቀጥታ ህዝቡ ሁሉ እንደሰማ አድርጎ ነበረ የተናገረው። በመጽሐፍ ቅዱሳችን ግን እንደሱ የሚል የለም። Even የኢየሱስ ክርስቶስን መወለድ ከሰሙ በኋላ ነው የግብፅ ንጉስ ፈርዖን ኢየሱስ ክርስቶስን ንጉስ የሚለውን ነገር ሲሰማ ልንሰግድለት መጥተናል የሚለውን ነገር ሲሰማ ነው ለመግደል ሄሮዶስ ህፃናቶችን ማረድ የጀመረው። እና ይሄ በእናንተ ላይ የለም። እንዴት ነው? ለእኔ አሁን አዲስ ነበረ ትምህርቱ።
Okay፣ ቢስሚላህ፣ እዚች ላይ ለማቲ ለማብራራት ያክል ምንድነው ማቲ፣ አይሁዶች ኢየሱስን በዝሙት ልጅነት ነው የሚያውቁት ወይስ እንዴት ነው? ወይስ የዮሴፍ ልጅ እንደሆነ ነው የሚያውቁት?
እዚህ ላይ አሁን እንደውም በጣም የሚገርምህ በእኛና በኦርቶዶክሶች መካከል ትልቅ ጥላቻና እንትን የሚያመጣ ነገር ነው ይሄ። ማርያም ሰው ናት። ማርያም ቅድስት ናት። ማርያም በእግዚአብሔር ዘንድ የተመረጠች ናት። ሌላ ምንም አዲስ ነገር የለውም። እንደውም ማርያም እጮኛ አላት። አሁን እኛ እጮኛ አላት ስንል እንኳን እነሱ በጣም ነው በዚህ ቋንቋችን እንትን የሚሉት፣ የሚጠሉን ማለት ነው። ታዲያ የዮሴፍ እጮኛዋ ሆኖ በቃል የተረገዘውን ኢየሱስ ክርስቶስን እንዴት ያምናል? እሱ ራሱ እንዴት ሊያምን ይችላል? ነገር ግን መልአኩ ገብርኤል ተገልጦለት ነው ለሱ ተቀበላት የተባለው እና ተቀበላት የተባለው ማለት ነው። ስለዚህ የእግዚአብሔር ልጅ እንደሆነ የሚታወቅበትን ነገር ነው መልአኩ ገብርኤል ሲያበስርለት የነበረው። በቃል እንደተወለደ ግንኙነት እንደሌለው አድርጎ ነው የተቀበለው እሱ ማለት ነው። እስራኤላውያኖች አይሁዶች ግን አያውቁትም።
የእሷን እስከ መጨረሻ ተሰውራ ነበረ፣ ተደብቃ ነበረ። እና እንደውም ዮሐንስ ሲጸነስ እሷ ሄዳ መልእክቷን፣ ኤልሳቤትም እርጉዝ ነበረች እና በዛ ጊዜ ሮጣ ሄዳ እንዲህ እንዲህ ሆነ ብላ ስትነግር የኤልሳቤት ማህፀንም ዘለለ። ተደበረ እስከ መጨረሻው እስኪወለድ ድረስ ኢየሱስን አያውቁትም በመጽሐፍ ቅዱሳችን ማለት ነው። ነገር ግን ኢየሱስ ከተወለደ በኋላ ግን በቤተ መቅደስ ሆኖ ሲያስተምር እንዴ ይሄ የቀራጩ የዮሴፍ ልጅ አይደለምን እያሉ ነበረ ሲያወሩ የነበረው፣ ሲናገሩ የነበረው እንጂ ምንድነው አሁን ቅድም ያልከው እሱን አያውቁትም እና አናውቀዋለን ይሄ የዮሴፍ ልጅ ነው እያሉ ነበረ ሲናገሩ የነበረው።
አይሁዶች ኢየሱስን accept ያደረጉት የዮሴፍ ልጅ እንደሆነ አድርገው ነው።
አዎ፣ የቀራጩ የዮሴፍ ልጅ አይደለምን እያሉ ነው ሲናገሩ የነበረው። ምክንያቱም ከአቅማቸው በላይ ነበረ እሱ የሚያስተምረው። እንዴ ስለ አብርሃም እሺ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ አባቶች ታሪክ፣ ስለ ግብፅ ሲያነሱ እያነሳ ሲናገር እንዴ ይሄ ትንሽ ልጅ እንዴት ነው የሚናገረው እያሉ ነው ሲናገሩት የነበረው።
Okay፣ እዚህ ላይ ተጨማሪ ጥያቄ ልጠይቅሽና እዚሁ ላይ ተጨማሪ ጥያቄ ላንሳ። አንድ ጥያቄ፣ ያው ማርያም ዮሴፍ እጮኛዋ እንደሆነ ነው የሚታወቀው። አይሁዶችም የሚያውቁት እጮኛዋ እንደሆነ ነው። አንድ አይሁዳዊ ካላገባው ወንድ ከእጮኛው ከወለደ ፍርዱ ምንድን ነው?
ሞት።
ስለዚህ አይሁዶች የማርያምን ዮሴፍ እንዳላገባት ያውቃሉ። እንዴት የዮሴፍ ልጅ አይደለም ወይ ብለው ፍርዱ ሳይፈረድ ሊቀር ቻለ?
እሱ ደብቋት ነበረ። ደብቃት ብሎት ነበር መላኩ ይዟት፣ ዮሴፍ ይዟት እስክትወልድ ድረስ ሸሸጋት ይላል፣ ደበቃት ይላል። እና አያውቁትም፣ ኢየሱስን አያውቁትም። የሚያውቁት ዮሴፍና ድንግል ማርያም አብረው እንደሆኑ እንደተጋቡ ነው የሚታወቀው።
እንደተጋቡም አይታወቅም። እጮኛዋ እንደሆነ ነው የሚታወቀው።
ይዟት እንደጠፋ መጽሐፍ ቅዱስ ላይ ይናገራል።
ቆይ ቆይ ማቲዬ፣ ያው እዚህ ጋር አሁን ለመሸናነፍ ሳይሆን ሁላችንም እንትን ብለን እውነታውን አውቀነው እንድንሄድ ስለሆነ አይሁዶች ዮሴፍ ማርያምን ስለማግባቱ የሚያረጋግጥ አንቀጽ አለ ወይም የምታስቀምጭልን ማስረጃ? እስከ መጨረሻው ሰዓት ድረስ እጮኛዋ እንደሆነ ነው የተቀመጠው። ዮሴፍ የማርያም እጮኛ እንደሆነ ነው የተቀመጠው እንጂ አንድ ቦታም አገባት የሚል ነገር የለም።
ልክ ነህ እኮ፣ ግን አይሁዶች እነሱ ይዟት እንዲሸሽጋ መልአኩ ገብርኤል ምልከታ ሰጠው፣ ምልከታ ለዮሴፍ ማለት ነው። እሱ እኮ በስውር ሊተዋት ነበረ። መጸነሷን አይቶ እኮ እሱ በስውር ሊተዋት ነበር ይላል መጽሐፍ ቅዱስ ሲናገር እንጂ እኮ እሱ አርግዛለችና ውገሯት ብሎ ማለት አይችልም ነበር። ለምን ገበናዋን ደበቀላት?
አሁን no፣ አሁንም እኮ እንትን ያልነው ያለው ሳትወልድ በፊት እርግጥ ሸሽጓ ሊሆን ይችላል፣ ችግር የለውም። ከወለደች በኋላም ግን ያ ልጅ ከየት መጣ የሚለው ነገር አሁንም ጥያቄ ነው። እቺ ሴት አላገባችም፣ እጮኛ አላት፣ አላገባችም፣ ልጅ ወልዳለች። ልጁ ግን ከየት መጣ ትልቅ ጥያቄ ነው። ኢስላም ለዚህ ሙሉ ምላሽ አስቀምጦ ነው ሄደው።
የሰው
በአንቀልባ ያለ ልጅ እንዲመሰክር ከራሱ ከአንደበቱ እንዲመሰክር ተደርጎ የመጀመሪያ የኢየሱስ ታምር አሁን በክርስትና ስንወስደው ውሃውን ወደ ወይን ጠጅ መቀየር ተደርጎ ነው የሚቀመጠው። በኢስላም ግን የኢየሱስ የመጀመሪያው ተአምር በአንቀልባ ላይ ሆኖ መናገሩ ነው።
እኔ አሁን ከ7 ዓመት ጀምሮ ጌታ ኢየሱስ ክርስቶስ ወንጌልን መስበክ እንደጀመረ ነው የማውቀው።
አሎ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ምናልባት አህመድ ካለ በአብራራው በቅድሙ አልገደሉትም አልሰቀሉትም በሚለው ላይ ጥያቄ ነበረኝ። አህመድ አለክ?
ጨርሶ አይደለም? ጨርሳችኋል? ዳውድ?
ጨርሰዋል መሰለኝ። አልጨረሳችሁም?
ማቲ ጨርሳችኋል? ዳውድ?
ምናልባት እዚህ ጋር የግንዛቤ ብቻ ማለት እዚህ ጋር ለመሸናነፍ ሳይሆን አንዳንድ ነገሮችን ሁለታችንም understand አድርገን ለወደፊት ለምታነባቸው ነገሮች ግብአት እንዲሆናት ስለሆነ የምፈልገው፣ ሁልጊዜ ያው ፈረስ ያደርሳል እንጂ አይዋጋም ይባላል። እኔም መንገዱን ነው እያሳየ ያለሁት። ማትዬ ምናልባት እዚህ ለምጠይቀኝ ነገር ካለ፣ የምጨምርላት ነገር ካለ ደግሞ ከእሷ እንትን እፈልጋለሁ፣ mirror እንድታደርገኝ እፈልጋለሁ። ከዚህ ውጪ እኔ ጨርሻለሁ። አፎን።
አይ፣ እኔ አሁን compare እያደረግኩኝ፣ ይቅርታ ትንሽዬ ልታወራ ነው።
ላወራ አይደለም፣ ቀጥሉ።
Compare እያደረግኩኝ አሁን ይሄ መንደርደሪያዬ ነው እንዳለው ዳውድ check እያደረኩኝ እሄዳለሁኝ። Criss cross እያደረኩኝ እያጠናሁት እሄዳለሁ። በእኛ በእናንተ የሚለውን ነገር ከዛ እደርስበታለሁ መቼስ እውነተኛውን ነገር።
ትክክል። አዎ፣ እንደዛ ያለውን ነገር check አድርጊና አንደኛ ንጽህናዋን በምን አረጋገጠች የሚለውና በኢስላም በክርስትና ያለውን ታሪክ በደንብ እይ። ጥሩ ውሳኔ ነው፣ አሪፍ ነው። ማሻአላህ አላህ ይጨምርልሽ እና ያው ሳትረሺው ማንበብሽን ጀምሪ ማለት ነው። አሪፍ ነገር ነው ያለሽ ክርስትና ላይም ትንሽ ጥሩ ነገር ነው። ብዙ እንደዚህ የንጽጽር ጥያቄዎችን ተጠያይቀሽ የምታውቂ ባትመስይም ግን አሪፍ ነው ያለሽ ነገር አሪፍ ነው። So ኢስላምንም እንደዛው እንደምታየው ተስፋ አደርጋለሁ። እይታሽም ቆንጆ ነው። እስካሁን እንዳየሁት ከሆነ ፍላጎትሽ፣ መነሳሳትሽ ምናምን ሁሉ ነገርሽ ያው ይበል የሚያሰኝ ነው። አላህ ቀጥተኛው መንገድ ይምራሽ። ጥሩ ነው ማለት ነው። ያየው ያለሁት ነገር አሪፍ ነው። አትጥፊ ምናምን አብሽሪ።
በነገራችን ላይ ማቲ እዚች ላይ አንድ ነገር ጨምሬ ለመሄድ ያክል ማርያም ያው ዮሴፍ እጮኛዋ እንደሆነ ይታወቃል። እዛው ላይ ደግሞ አያይዘሽ ኢየሱስም አሁን በአይሁዶች አመፃኝነት በእስልምና ወደ ሰማይ ማድረጉ ቀደመው፣ በክርስትናው ደግሞ መሞቱ ቀደመው እንጂ እሱም ደግሞ ያው ትንሽ እድሜ ቢኖረው እጮኛ ነበረው። ማናት? ማርያማዊት፣ ማርያም መቅደላዊት ማለት ናት። እና እድሜ ቢኖረው እሱም ደግሞ ልክ እንደ ማርያምና ቅድም እንደ መጀመሪያ ስታነሹ እንደነበረው ማርያም እጮኛ ዮሴፍ እንደነበራት ሁሉ ኢየሱስም ደግሞ መቅደላዊት ማርያምን እድሜ ቢኖረው ያው ያገባት ነበር ተብሎ ይታሰባል። ይሄም ደግሞ ፈጣሪ ስላለመሆኑ ነብይ ስለመሆኑ ሌላ ማስረጃ ሊሆን ይችላል። ይሄንም እንደ ግብአቱ ሰጂው ያው አንዳንድ ነገሮችን ለማንሳት ነው። ቀጥሉ ኢንሻአላህ።
Okay ማቲ፣ የምትናገሪው ነገር ካለ የመጨረሻ እድል ልስጥሽና ከዛ ወደ አብራር እናልፋለን። የአብራር ጥያቄ አለኝ ስላለ ወደ አብራር ጥያቄ እናልፋለን።
እሺ፣ ያው ዳውድ thank you። ስለ ኢየሱስ አሁን ሰው ከሰው ጋር ነው የሚጋባው እንጂ ከሰው ጋር ይጋባል ብዬ እምነትም የለኝም። እሱን completely reject ነው የማደርገው። ምክንያቱም ቢያንስ ቢያንስ እንደ ትንሹ እንደገለጸው ጌታ ኢየሱስ ክርስቶስ እንደ አላህ እንደወሰደው እሱን በ question mark ይዤዋለሁኝ። ነገር ግን ሰው ፍጹም ሰው ነው እሱ yes፣ ነገር ግን በቃል የመጣ ነው። ከየትኞቹም ነቢያቶች ጋር እስካሁን ድረስ ተመዛዝኖም አልተቀመጠም። ሌላው topic ተደርጎ በሙስሊምም በእግዚአብሔር ቃልም የተቀመጠው ነቢይ ኢየሱስ ብቻ ነው። So ኢየሱስ በጣም ብዙ mission አስቀምጦበታል። Still now እግዚአብሔር ማለት ነው። ለምን እንዳስቀመጠበት አናውቀውም። So ለሚቀጥሉት አመታቶች መጥቶ ቢቆይም ሊያገባ ይችላል ላልከው ይሄ ምናልባት ድፍረትም ሊሆን ይችላል እና አላህም እንዳይቆጣክ እና እሱ ፍጹም ለእግዚአብሔር የተለየ ነው። እንኳን አይደለም አንድ ልጁ ብለን የምናምነው Normally እንኳን ሰዎቹን ሰው ይለያል እኮ። ለምሳሌ በእኛ ጳውሎስ እንደኔ እንደኔ ባታገቡ ይሻላል ብሎ ያስቀመጠበት ነገር አለ። ጳውሎስ ማለት እንግዲህ ብዙ ስለ ኢየሱስ ሲሰብኩ የነበሩትን ሐዋርያቶችን ሲያስገድል የነበረ ነው። ኢየሱስ ክርስቶስ ተገልጦለት ነው ዓይኑን አሳውሮት ስለ እኔ የሚመሰክሩትን እንደዚህ አታርግ፣ አንተ እንዲህ ነህ ብሎ በመጽሐፍ ቅዱስ ሌላ detail ባልገባም ጃንደረባ አድርጎት ያስቀመጠው ማለት ብትችሉ እንደኔ ሆኑ፣ ባትችሉ ግን አንድ ሴት አግቡ ብሎ ያስተማረበት ትምህርት ነው። እና ይቅርታ ዳውድዬ ይህንን ስናገር እና ጌታ ኢየሱስ ክርስቶስ
ኧረ እኔ ችግር የለውም አብሽሪ። እንደዚህ እኛ ጋር እንደዚህ አይነት ነገር የለም። መማማር ነው ማትዬ። ምንም
አስቆኝ ነው ግን really አስቆኝ ነው።
በነገራችን ላይ ጳውሎስ አሁን ባነሳሽው ላይ ፍጹም ከነቢያቶች ተቃራኒ የሆነ ትምህርት ነው እያስተማረ ያለው። ፈጣሪ ብዙ ተባዙ ምድርንም ሙሉ ብሎ ሳለ ጳውሎስ ደግሞ በተቃራኒው አታግቡ እንደኔ ሆኑ እያለ ነው እያስተማረ ያለውና እንደው አንዳንድ ጊዜ ለጳውሎስ የወረደለት መጽሐፍ የትኛው መጽሐፍ እንደሆነ፣ ማን በነቢይነት እንደመረጠው፣ ማን እንደላከውም ግራ ነው የሚያጋባው። በሕይወት እያለ ኢየሱስን ለመግደል ሲሯሯጥ የነበረ ሰው ኢየሱስ ካረገ በኋላ እንደዚህ አዳዲስ የሆኑ ሕጎችን ሽሮ መምጣቱ በጣም የሚያስገርም ግን እንትን ነው። እስቲ ወደፊት ብቻ በደንብ እንድታዩ ፈልጋለሁ ሁሉንም ነገር ማትዬ።
Yeah፣ እሺ።
እሺ፣ ያው ያለውን ነገር እንደምትሉ ተስፋ አደርጋለሁ። ወደ አብራር ከመሄዴ በፊት ያው በእኛ በኩል አላህ እንዳይቆጣ ስላልሽ አላህ ሱብሓነሁ ወተዓላ በሚያገባ ሰው ላይ አይቆጣም፣ በትዳር በሚቆጠብ ሰው ላይ አይቆጣም እና የእኛ አምላክ እንዲያውም እየቻሉ በማያገቡት ላይ ነው maybe ሊቆጣ የሚችለው እንጂ በሚያገቡ ሰዎች ላይ ቁጣ የለውም። ትዳር ከብዙ ነገር መጠበቅ ስለሆነ ማለት ነው። Anyways ይችን ለመናገር ያክል ነው። አብራር ወደ አንተ ልለፍ። Mute ህን አንሳውና ለትንሹ ጥያቄ ያለኝ ብለህ ነበር። የአንተን ጥያቄ ላስተናግድና ከዛ በኋላ ትንሹ ለአንተ ነው እና ለ moderator ኦች መድረኩን ትቼው እኔ የጠዋት የስራ ሰው ስለሆንኩ ደቅሳለሁ። አብራር ቀጥል።
እሺ፣ አመሰግናለሁ። አህመድ ካለክ አልገደሉትም አልሰቀሉትም በሚለው ቦታ እንትን ማለት ተመሰለባቸው የምትለዋ ተመስሎ የገደሉት ተመሰለባቸው ነው ወላ ሌላ ሰው ገለው ሰቅለዋል በሚል ነው የሚፈታው? እሱን መጠየቅ ፈልጌ ነው። ማለትም ከዛ በኋላ ሌላ ጥያቄ ስለሚያስነሳ ነው።
ሌላ ሰው ገድለው ሰቅለዋል። እነሱ የመሰላቸውን የሰቀሉት ክርስቶስ መስሏቸው ሌላ ሰው ገድለው ሰቅለዋል።
እሺ፣ ከዚህ በፊት ደግሞ እንትን እንደዛ ሌላ ሰው ገለው ሰቅለዋል የሚለው ከመጣ ከዚህ በፊት ካፊሮች ሌላ ሰው ገለው ሰቅለው ከሆነ በሶስተኛው ቀን መቃብሩ ጋር ሲሄዱ መቃብሩ ላይ ምንም ነገር አላገኙም። ስለዚህ ያ ነገር እንዴት ነው የሚል ጥያቄ ያስነሳል። ግን የገደሉት ተመሰለባቸው የሚለው ቦታ ላይ ነው መቆም ያለብን የሚሉ አንዳንድ ሰዎች አሉ። ይሄን ነገር አንብበው ከሆነ እንዴት ነው?
እንዴት ነው ማለት ስታንዳርዱ እንትን ይላልና፣ አዎ መስሏቸው የሰቀሉት አለ። እስራኤልያት ሀሳቦች ላይ
ተመስሎባቸው
እስራኤልያት ትረካዎች ላይ እንደውም ብዙዎችን ሲያስገድል የነበረ ይሁዳ የሚባለው የእሱ ሐዋርያ ሲያሴርበት ብዙ ነቢያት ላይ ሲያሴር ስለነበረ እሱ ምናልባት ተሰቅሎ ሊሆን ይችላል የሚሉ አሉ። ሌላ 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 ሰዎች ተሰቅሏል የሚባል ሀሳብ አለ። አሁን ይሄ ከመጣ በኋላ ማን ከሶስተኛ ቀን በኋላ ተነስቶ ነው ሶስተኛ ቀን የሚባል ሀሳብን የሚተርኩብን? ስለዚህ ስታንዳርዱ ትክክል አይደለም። በሶስተኛው ቀን ከሙታን ተለይቶ ተነሳ የሚለው direct ሀሳብ ያለው Bible ላይ ነው። እሱም ያው ቢያጠራጥርም እንደው እንደ እስቲ እንውሰደውና በሶስተኛው ቀን ከሙታን ተለይቶ ተነሳ የሚለውን ሀሳብ የምናገኘው Bible ላይ ነውና
አይዋ በእኛ አይደለም፣ የእኛ ሰዎች አይደለም እንደዛ የሚሉት።
ስለዚህ
ይሄንን አፈታት ይዘው ሄደው
ሀቢቢ አብራር እስኪ ጨርስ ብትጠብቀው ጥሩ ነው። እሺ፣ እሱ እያወራ ስለሆነ ምሽትም ስለሆነ በዛ ላይ ቀስ ብሎ ነው የሚያወራው፣ ያው ሌላ ሰውም እንዳይረብሽ ማለት ነው።
ስለዚህ እየተጠባበቃችሁ ብታወሩ አሪፍ ነው።
አብሽር አብሽር። ላ እኔ ችግር የለብኝ፣ ችግር የለም።
መርሃባ። እሺ፣ ትንሹ ታላቃችን ቀጥል።
ትንሹ ታላቃችን እሺ። እና ጥሩ እና በ Judeo Christianity source ላይ ወይም እስራኤል ትረካ ላይ ነቢያት ላይ ሲያሴር የነበረ ይሁዳ የሚባል ሐዋርያ ነበረው። ክርስቶስንም እንዲገደል ሲያሴር ስለነበረ እሱ ተሰቅሎ ሊሆን ይችላል የሚል ሀሳብ አለ። ለምሳሌ ይሁዳ ነው እንበል። ለምሳሌ አሁን ይሁዳ ተሰቀለ በክርስቶስ ፋንታ፣ ይሁዳ ክርስቶስ መስሏቸው ሰቀሉት ብንል ይሁዳ directly ከሶስተኛው ቀን ከሙታን ተለይቶ ተነሳ የሚል ሀሳብን ከየት አምጥተው ነው? ከ Bible ውጭ ከየት አምጥተው ነው እኛ ላይ ስታንዳርድ የሚያመጡት directly? ስለዚህ ከ Bible ውጭ ያንን ስታንዳርድ ማቅረብ አይችሉም። Historical ከተባለ historical ማስረጃ እንደ ሰው ከሞት ተለይቶ ተነሳ የሚባለው የሆነ historical እንትን ሙዕጂዛ አይተረክልህም ክርስቲያን ካልሆነ በስተቀር ማለት ነው። ይሄ ሙዕጂዛ ነው፣ አንድ ሰው ከሙታን ተለይቶ መነሳት ማለት ነው። እና እስቲ እና ምንም አልነበረ ምንም ነበረ ከሙታን ተለይቶ ተነሳ በሶስተኛ ቀን ምናምን የሚለው ትረካ Bible ይዞብን የመጣው እግር ነው እንጂ ሌላኛው source ኦች አያውቁትም። እና ስታንዳርዱ ትክክል አይደለም። False standardization fallacy ነው። እንዴት ነው ስታንዳርዱ የሚሳሳተው? በቁርአን የመጣን ትረካ በ Bible ለእንትን ለማለት መሞከር ነው። ግልጽ ነው። ለምሳሌ በቃ የሆነ ውዳሴ ማርያም ላይ አንተ ውእቱ አማልክተ አማልክት አምላከ አማልክት ወእግዚአ አጋዕዝት ይለዋል። የጌቶች ጌታ ይለዋል ክርስቶስን። አይገርምም? የጌቶች ጌታ ደግሞ direct እናንተ ጋር ስንመጣ አላህ ነው ይላልና በቃ ስለዚህ በውዳሴ ማርያም መሰረት ክርስቶስ አምላክ ነው ይላል። እንዲህ አይነት ስታንዳርድ ነው። ቁርአንና Bible በታምር የሚመጡ ናቸውና ይህን ይመስላል አብራሪ ያለው እይታ።
አይዋ በእኛ በኩል ምንም ችግር የለም። ግን ከእቺን የጡጦ ጫፍ ይዘው ተመስሎባቸው አይሁዶች ተመስሎባቸው ሌላ ሰው ገለው ከሆነ መቃብር ውስጥ ሄደው ሌላ ሰውን ለማላገኙም የቁርአኑ አመጣጥ ትክክል አይደለም ብለው ስለሚሉ ነው። እኛ ጋር ያለው ችግር የለብኝ፣ እኔ ሹብሀት ምንም የለብኝም እኮ። ግን እቺን ነገር ይዘው ሄደው ሌላ ጥያቄ እንዳያስነሱ ነው። ግን ተመሰለባቸው የሚለው ተመስሎባቸው ሌላ ሰው ገለው ሰቀሉ በሚለው ነው የሚፈታው ወይስ ተመስሎ የገደሉት መስሏቸው ተመስሎባቸዋል በሚል ብቻ ነው የሚቆመው የሚለውን ለመጠየቅ ያህል ነው። ተመልሶልኛል።
በነገራችን ላይ
3 ቀን 3 ቀን ከ3 ሌሊት የሚባለው ትረካ Bible ላይ ብቻ ነው የምናገኘው። 3 ቀን ከ3 ሌሊት ምናምን የሚለውን ትረካ Bible ላይ ብቻ ነው የምናገኘው እንጂ ሌሎች source ኦች ላይ አናገኘው። ሌላ source ላይ ቢገኝ እንደውም ትንሽ ሙግቱ ያስኬደን ነበረ። ሌላ source ላይ አታገኘውም። 3 ቀን እና 3 ቀን ሌሊትን እና ይሄ ነው እንግዲህ ሀሳቡ። ለእነሱ የተገደለው ሰው በኢሳ ተመሰለ ይላል ቁርአኑ ላይ ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ ማለት ነው። እዛ ያ ሰው ምናምን 3 ቀን ከ3 ሌሊት ምናምን እሱ እንዳሉት እነሱ ለኪሳቸው የያዙት የማይመጣ ታሪክ ነውና ይሄን ይመስላል።
ትንሽዬ ጥያቄ ልጠይቅህ።
እሺ አብረር ከተመለሰለት መቀጠል ትችያለሽ።
ቆይ።
አሁን ለምሳሌ
እዚቹ ላይ ግን አንድ ነገር ለማንሳት ያክል ማትዬ።
ማቲ ማቲ
Okay፣ ዳውድም ሀሳብ አለ። አብራር ምናምን ይጨርሱና ትቀጥያለሽ ማቲ።
እሺ።
አብራር ሲጨርስ ነው የምቀጥለው። እሺ፣ አንቺ ስትጨርሽ ስለሆነ ጠብቆ የቀጠለው አብራር ሲጨርስ ትቀጥያለሽ። ወደ ዳውድ እንላለን። ዳውድ ቀጥል።
Okay፣ ትንሽ ነገር ነው እኔ እንኳን የምለው አላራዝም። አብራር ባነሳው ሀሳብ ላይ ምናልባት ብዙ ጊዜ ይሄ የተሰቀለ ሰው ሞተ የሚባልበት case ፍጹም ሀሰት መሆኑን ደግሞ እሱ ለማረጋገጥ የአይሁዶችን ታሪኮች መጽሐፎችንም መጽሐፍ ቅዱስ ላይ ያለበትን ታሪክ ስታርፍ ኢየሱስ የተቀበረበት ቦታ ትልቅ ዋሻ ነበረ። ዋሻ ልክ እንደ ቤት ያለ ዋሻ ማለት ነው። እዛ ዋሻ ውስጥ ደግሞ በተከታታይ ቀን ሰዎች እየሄዱ ሲጠይቁት እንደነበረ እንዲሁም እነ ማግዳላዊት ማርያምም ሽቶ ሊቀቡት ሲሄዱ እንደነበረ የሚያሳዩ ነገሮች አሉ። ያ ማለት ምን ማለት ነው? አይሁዶች በየትኛውም ታሪካቸው የሞተ ሰው ጀናዛን የሞተ ሰው ሬሳን ሽቶ የመቀባት ባህል የላቸውም። ከ3 ቀን በኋላ ለዛው 3 ቀን ማለት አንድ ሬሳ እየፈራረሰ ነው ማለት በዛ ሰዓት ሽቶ የመቀባት ባህል የላቸውም። ያ ማለት ያ ሰው እዛ ዋሻ ውስጥ የነበረ ሰው በህይወት እንደነበረ ነው ቁልብጭ አድርጎ የሚያሳየው ማለት ነው።
እና ሞቶ ተነሳ የሚለውም ነገር የማያስኬድ ነገር ነው። በህይወት የነበረ ሰው ነው ወጥቶ የሄደውና አብራራ ያልከውን ነገር እዚህ ላይ ለማረም ነው። ቀጥሉ ኢንሻአላህ። አፎን ማትዬ መቀጠል ትችላለሽ።
እሺ፣ ጀዛኩሙላህ ኸይር። እኔ ተመልሶልኛል፣ ጨርሻለሁ።
እሺ፣ እኔ ደግሞ ያው በዛ ጊዜ ማለት ነው ኢየሱስ በተሰቀለበት ጊዜ ሶስት ሰዎች ነበር የተሰቀሉት እና ሁለቱ እንትኖች ወንጀለኞች ነበሩና ከመካከላቸውም ኢየሱስ እንደተሰቀለ ነው መጽሐፍ ቅዱስ የሚናገረው። ከዛ በኋላ ግን ሞቷል አልሞትም ብሎ በጦር ጎኑን እንደወጉት መጽሐፍ ቅዱስ ይናገራል። ነገር ግን ጌታ ኢየሱስ ክርስቶስ ሞቶ እንደነበረ ነው መጽሐፍ ቅዱሳችን የኛ የሚናገረው። አሁን እዚህ ጋር ኢየሱስንም አወረዱት ቀበሩትም የሚል ቃል አለ። በእኛ ነው እንደዛ የሚለው። በዛ ጊዜ ግን እንዴት እየተወገረ ያለ ሰው አመለጠ ብለን ልንል እንችላለን? አሁን እዚህ ጋር በሙስሊምም እያመኑ ነው፣ ኢየሱስን እያሳደዱ እንደሆነ አይሁዶች፣ ሙስሊሞችም ያምናሉ። Okay, so እንዴት ነው ጲላጦስ ሲገርፈው ነበረ። እንደውም በሁለት በሮማውያንና በነዚህ በኢየሱስን በአይሁድ መካከል ትልቅ ጸብ እንደነበረ የእግዚአብሔር ቃል ይናገራል። በእነሱ በመካከላቸው እንደውም ጌታ ኢየሱስ አንተ ይሄ የአይሁድ ንጉስ ነህን ብሎ ሲለው አንተ አልክ ብሎ ሲናገረው እናያለን በመጽሐፍ ቅዱስ ላይ ማለት ነው። እና እንዴት ነው እዚህ ጋር አሁን አልሞተም ብለን ልንል የቻልንበት ምክንያት ምን ማረጋገጫ አለን? ሊያውም በዛ ዘመን ወንጀለኛ ይገደላል። እና በርባን የሚባል ደግሞ ኃይለኛ ወንጀለኛ ነበር። አይ no no no፣ እሱን አስወግድልን አንፈልገውም፣ በርባንን ግን ልቀቅልን እያሉ ይጮሁ ነበር ይላል። እና ይህን በምንድን ነው አልሞተም ብለን ልንደመድመው የምንችለው? እና ይህን መልሱልኝ።
እሺ፣ ጥሩ ጥያቄ ጠየቅሽው። ማለትም ምናልባት በአራቱ ውስጥ የአራቱ ወንጌላት ውስጥ ክርስቶስ አልተሰቀለም የሚለውን እኛ ሙስሊሞች አንሞግትም። በአራቱ ወንጌላት ውስጥ ክርስቶስ አልተሰቀለም የሚለው ሀሳብ በግልጽ ያንጸባርቃል ብለን argument አናመጣም። ምናልባት indirectly የሚነሳ ሙግት ሊሆን ይችላል። ነገር ግን በወንጌላት ውስጥ ክርስቶስ አልተሰቀለም የሚል ሙግትን አናቀርብም። እኛ ምንድን ነው ሀሳቡ ከተባለ ክርስቶስ directly እንዳልተሰቀለ in history የመጣው አንድ ኢየሱስ አለ፣ ኢሳ አለ። ያ ኢየሱስ ደግሞ ከዛ በኋላ በመጡ ሰዎች በተጻፈ መጽሐፍ ውስጥ ተሰቅሏል የሚል ሀሳብን አንጸባርቋል። ሌላኛው ያንን ሁሉ ሲያሳልፍ የነበረው የዓለማቱ ጌታ አላህ በተረከው ቁርአን ውስጥ ደግሞ አልተሰቀለም ብሎ በትክክል ሀሳቡን ያስቀምጥልናል ማለት ነው። ስለዚህ compare ስናደርገው ከዛ በኋላ መጥተው እንትን ባሉ ሰዎች ነው ወይስ ደግሞ በተናገሩ ሰዎች ነው? በጥርጥር ውስጥ እንደነበሩ ይናገራል። እንግዲህ ሱረቱል መርየም ማነው ሱረቱል ኒሳ ምዕራፍ 4 ቁጥር 157 ላይ በመገደሉ በመጠራጠር ውስጥ ናቸው ይላል እና ተገድሏልም አልተሰቀለም፣ ተሰቅሏልም አልተሰቀለም በሚል ጥርጥር ውስጥ ባሉ ሰዎች ውስጥ directly የተጻፉ ጽሁፎችን ነው መቀበል ያለብን ወይስ ደግሞ ሁሉን አዋቂ የሆነው አምላክ፣ ጊዜና ቦታ ውጭ የሆነው አምላክ የተረከልን ነው directly መቀበል ያለብን ሲባል፣ እኛ መቀበል ያለብን ሁሉን የሚያውቀው፣ ሁሉን ነገር አዋቂ የሆነው፣ ሁሉን ደግሞ መተረክ የሚችለው አምላክ የተረከልን ነው መቀበል ያለብን። ሁሉን የሚያውቀው አምላክ ደግሞ ምንድነው የተናገረው? አልሰቀሉትም አልገደሉትም፣ ደግሞ በተጨማሪ አምላክ ወደ ራሱ እንደወሰደው ተናግሯል። ስለዚህ አሁን ሙሉ ሀሳብሽን ረጅም ሀሳብ ያነሳሽው ያንን ሀሳብ አሳጥረን ስናቀርበው በአራቱ ወንጌላት ውስጥ ክርስቶስ ተሰቅሎ ሞቶ ተቀብሮ በሶስተኛው ቀን ከሙታን እንደተነሳ ይናገራል። አንተ ደግሞ ክርስቶስ አልተሰቀለም አልተገደለም፣ አምላክ ወደ ራሱ እንደወሰደ የተናገርክ ነው። ስለዚህ እንዴት ላምን እችላለሁ ነበር ያልከው ያልሽው። ስለዚህ ይህንን ሀሳብ ምንድነው በአጭሩ ስናጠቃልለው የምናየው?
አዎ በመጽሐፍ ቅዱስ ውስጥ ይሄ ነገር ተተርኳል። ግን ደግሞ መጽሐፍ ቅዱሱ ታማኝ ማስረጃ አይደለም። ታማኝ የሆነው የሁሉ ነገር አሳላፊ የሆነው አምላክ ደግሞ እንዳልተሰቀለ ስለተረከልን ያንን አምላክ ተቀብዬ ክርስቶስ አልተሰቀለም፣ አልተገደለም፣ አምላክ ወደ ራሱ አንስቶታል ብዬ እቀበላለሁ ማለት ነው። ስለዚህ ሀሳቡ ይህን ይመስላል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ግልጽ ነው ማርቲ? ማን ነው ማቲ?
አዎ እሺ።
ትንሽ ነገር ልጨምርላት።
ቀጥል። እንትና ፒኬ አንድ ጊዜ ወርደህ ልውረድና አስገባኝ። እሺ ቀጥል። ወልቤ።
አዎ እስኪ ወርደህ ግባና እንትን check አድርገው። እሺ ኦልቤን አፎን ቀጥል ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ይኸውልህ ማትዬ የጠየቅሽው ጥያቄ normally መሰረታዊ ነው፣ መሰረታዊ ጥያቄ ነው። ነገር ግን ያ ወንጌል ውስጥ ነው ስለ ኢየሱስ ራሱ መኖር መጀመሪያ ያው የታወቀው እዛ ውስጥ ነው ማለት ነው፣ በግልጽ ስለ ኢየሱስ ማለት ነው። ብሉይ ኪዳን ውስጥ የለም ማለት አይደለም። ስለ ስቅለት አካባቢ በምንመጣበት ጊዜ ለምሳሌ ትንቢት የሚለውን ትንቢት ማለት ምን ማለት ነው? ትንቢት ደግሞ ከፈጣሪ አንጻርስ ምንድን ነው የሚለውን በምናይበት ጊዜ አንድ ትንቢት ይነሳል፣ ይነገራል። ያ ትንቢት ደግሞ ወደፊት ይከሰታል፣ መከሰት አለበት። ወይ ያ ትንቢት ውሸት ነው የሚሆነው ወይም ደግሞ ገና ከዛም በኋላ ይከሰታል ብለን ነው መጠበቅ ያለብን። ከሁለት አንዱ ነው ብዙውን ጊዜ ማለት ነው። ለምሳሌ አንድ ሕፃን በዚህን ጊዜ በዚህ ዓመተ ምህረት እንደዚህ ከእንደዚህ አይነት ሴት አንድ እጅ ያለው ልጅ ይፈጠራል ወይም ይወለዳል ተብሎ ቢነገር ሁለት እጅ ያለው ቢፈጠር ያ ትንቢት ወይ ውሸት ነው ወይ ገና ይፈጸማል ነው። ምናልባት ያው የኔ አስተማሪዎች ናቸው አብዛኛው እዚህ ያለው ሊያስተካክለኝ ይችላል ማለት ነው ለምናገረው ነገር በኋላ ላይ። Okay፣ የዮናስን ለምሳሌ ምሳሌ እንውሰድ። ዮናስ ኢየሱስ ክርስቶስ ምንድን ነው አይሁዶች ስለ ምልክት ስጠን ምናምን ስሉት ያው የተናገረው ነገር ከላይ አይጠቅመንም እናልፈዋለን። እሱን ነገር መጨረሻ ለምንድን ነው ያለው? እቺ ነገር በደንብ ያዥልኝ። ዮናስ በአሳ ነባሪ ሆድ ውስጥ 3 ሌሊቶችንና 3 ቀኖችን እንደኖረ ተመልከች። እንደኖረ underline this እንደኖረ የምትለውን አስምሪበት። የሰው ልጅም በምድር ልብ ውስጥ ይኸውልሽ፣ የሰው ልጅም በምድር ልብ ውስጥ 3 ሌሊትና 3 ቀን ይኖራል አለ። ይኖራል ይኖራል። Alive ወደ እንግሊዝኛው ብንወስድ ደግሞ የበለጠ ግልጽ ይሆናል። Alive ነው ያለው። እሺ ምናልባት ወደ ክርክር እንዳንወስድ ነው እንጂ በቃል በቃል ነበረ ልጠይቃት የፈለግኩኝ። አሁን ማቲን እዚህ ጋር ስለ ስቅለት ከኢየሱስ ክርስቶስ ስቅለት ጋር ይገናኛል ወይስ አይገናኝም? ማትዬ ይቺ ነገር ይህን ካልተቀበልሽ ማውራቱም አላስፈላጊ ስለሆነ ነው። ማቲ።
አቤት።
ኢየሱስ ክርስቶስ ሲናገር ስለ ራሱ ነው አይደል የሚናገረው?
አዎ ግን
በጣም አሪፍ፣ በጣም አሪፍ። እሺ እንቀጥል።
እሺ።
ጥያቄሽን በኋላ ታነሻለሽ። በጣም
አይ እኔ በዚህችው ቀጭን ነገር ነው የምናገረው። ስለ የዮናስ ነብዩ ዮናስ እግዚአብሔርን አለመታዘዙ በአሳ ነባሪ ሆድ ውስጥ መቀመጡ ነው የምትነግረኝ።
እሱ ጋር የለውም፣ እሱ ጋር የለውም፣ እሱ ጋር አይደለም ማትዬ፣ ስለ እሱ አይደለም። እኔ አሁን ኢየሱስ ክርስቶስ እኮ ስለ ኢየሱስ ስለ ዮናስ መታዘዝና አለመታዘዝ አይደለም ጉዳዩ። እዛ ጋር እሱ የተናገረው ነገር የኔ ጉዳይ ማለቱ ነው። ይኸውልህ የኔ ጉዳይ የዮናስ በአሳ ነባሪ ሆድ ውስጥ 3 ሌሊትና 3 ቀንን በባህር ውስጥ እንደነበረ ሁሉ የሰው ልጅም አለ የሰው ልጅም በመሬት ልብ ውስጥ ወይም በምድር ልብ ውስጥ 3 ሌሊቶችና 3 ቀናትን ይኖራል ብሎ ነው የተናገረው አይደለ?
እኮ አሁን ንጽጽሩ አልገባኝም።
እሺ አሁን አዳምጪኝ አዳምጪኝ። ይሄ ትንቢት ነው ለኢየሱስ ክርስቶስ። ኢየሱስ ክርስቶስ በሕይወት እያለ ከስደት ጋር በተገናኘ የተናገረው ነገር ነው። ይሄ ነገር ማለት ያው ዓለምም የሚያውቀው ነው። ትላልቅ ዲስኩሮችም ላይ የሚቀርበው ጉዳይ ነው። ስለዚህ አንቺ ካልገባሽም ተይው። አሁን እኔ ልናገር፣ ትንቢት ነው። ያሁን እንደ ትንቢት ነው እኔ የሚወስደው ማለት ነው። ወደፊት ለሚከሰተው ነገር በኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ አለመሰቀሉን በዚች እኔ ላረጋጋጥ ስለፈለግኩኝ አንድ በይ ዮናስ በምድር በማነው ወደ ውሃው ወንዝ በሚወረወርበት ጊዜ ሕይወት ነበረው። አንድ በይል አሳ ሲውጠውም ሕይወት ነበረው። አሳ ሲተፋውም ሕይወት ነበረው። ባጭሩ ማለት ነው። Alive, alive, alive። የሰው ልጅ ማለት ተመልከት፣ የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊትን ያድራል አለ። ይሄ እንትን miracle ወይም ይሄ ወደፊት የሚከሰተው ነገር ክስተቱ በእኔ ላይ ይከሰታል ነው። አሁን የሰው ልጅ ማለት እሱ ራሱ ነው እያለ ያለው፣ በእኔ ላይ ይከሰታል በማለቱ ኢየሱስ ክርስቶስ ከሞተ ይሄ ትንቢት አልተከሰተም። ምክንያቱም እንትና በህይወት ነበር ማለት ነው። ሲወረወርም ህይወት ነበረ። አሳ ሆድ ውስጥም አሳው ይዞት ሌሊትና 3 ቀንና 3 ሌሊቱንም ሲዞር ህይወት ነበረው። አሳ ሲተፋውም ህይወት ነበረው። ስለዚህ ኢየሱስ ክርስቶስ ምንድን ነው የሰው ልጅ ላይ ይሄ ነገር ይከሰታል ብሎ ተናግሯል። የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል ይኖራል ነው ያለው። ተመልከች፣ ይኖራል ብለዋል ማለት ነው። ስለዚህ ምንድን ነው እዚህ ጋር እኔ ለማመለከት የፈለግኩኝ ኢየሱስ ክርስቶስ ሲሰቅሉት ህይወት ነበረው። ምክንያቱም ኢየሱስ ክርስቶስ አይዋሽምና ከመስቀል ላይ ሲያወርዱትም ህይወት ነበረው። ህይወት ሊኖረው ይገባል ትንቢቱ እንዲፈጸም። እንደገና ደግሞ ያ መሬት ደግሞ ይሄ ሀብታሙ አርማቲያስ የሚባለው ያዘጋጀው መቃብር እንደ መቃብር ሳይሆን እንደውም እንደ ዋሻ ነው። ታሪክ እንደሚያስቀምጠው መቃብር አይደለም ዋሻ ነው የተባለው ያ ነገር አንብቢ። ስለዚህ እዛ ውስጥ ደግሞ ምን ያደረጉት? አኖሩት ነው። እሱ እኖራለሁ ስላለ አኖሩት። ከዛም በኋላ ኢየሱስ ክርስቶስ ምንድነው ሳይሞት እዛ ጋር አኖሩት። ሳይሞት ተነሳ። ምናልባት በምናምኑ አጠፋሁኝ፣ ይቅርታ።
ጠፍተህ ነበር መጥተሃል።
እሺ፣ አይ ሁላችንም ነው እንትን ያለው። ስለዚህ ኢየሱስ ክርስቶስ ምንድን ነው የሰው ልጅም እንደዛ እንደ ዮናስ ምሳሌ ነው ብሎ ስለተናገረ አይዋሽም ኢየሱስ ክርስቶስ። ስለዚህ ምንድን ነው ኢየሱስ ክርስቶስ ምን መሆን አለበት? ይሄ ትንቢት በእሱ ላይ እንዲፈጸም የተናገረው ነገር ሲሰቅሉት ሕይወት እንደነበረው ሲያወርዱትም ሕይወት ሊኖረው ይገባል። የዮናስ ምሳሌ ነዋ። ዮናስ አልሞትም እና እዛ ዋሻ ውስጥም ሲያኖሩት ሕይወት ነበረው ማለት ነው። ከዛም በኋላ ሽቶ ሊቀቡት ቅድም ዳውድ ነው ወንድማችን የተናገረው የሄዱትም ምክንያት ይሄ ነው። ከዛ በፊት ያልተደረገ የአይሁዶች ባህል ስለሆነ ማለት ነው። የሞተውን ሽቶ ምን ያደርጋል? እስቲ it's meaningless ማለት ትርጉም ቢስ ነገር ነው፣ ትርጉም የሌለው ነገር ነው። ስለዚህ ከዛም ምንድነው ያልሞተና ወይ faint ሰርቶ ሊሆን ይችላል። ከዛም በኋላ ተነሳ፣ ከዛም በኋላ አረገ። ኢየሱስ ክርስቶስ አልሞተም። ሌሎች ነገሮችን መጠቃቀስ ይቻላል። ከ3 ቀን በኋላና በሶስተኛው ቀን የሚባሉ ነገሮች እንደገና አሉ። ማርቆስ የዘገበውና ማቴዎስ የዘገበው ስቅለት ዙሪያ ስትመረምሪው አንደኛው ምን አለ? ከ3 ቀን በኋላ አለ። አንደኛው ደግሞ በሶስተኛው ቀን አለ የሚነሳው ይሄ ራሱ። እንደገና ደግሞ ዮሐንስ ራእይ ምዕራፍ ዕብራውያን ምዕራፍ 5 ቁጥር 7 ብታይ ሌሎች ሌሎች ነገሮችም አሉ። ስለዚህ ኢየሱስ ክርስቶስ ምንድን ነው faint ቢሰራ ነው እንጂ አልሞተም። እንደ መጽሐፍ ቅዱስ ራሱ ብንሄድ ለማለት ፈልጌ ነው። አስረዘምኩባችሁ፣ አፍወን። ምናልባት ይሄቴ ሀሳቤን ካገኘሽኝ ከዮናስ ጋር በተለይ የተገናኘውን ነገር ሌላ ነገር ማብራሪያ ስላልሰጠሁበት አፍወን፣ ይቅርታ።
አልረዘመም ወንድሜን፣ አብሽር፣ ችግር የለውም። ድምጽ ይሰማል?
ይሰማል ዳውድ።
ይሰማል።
እኔ ጥያቄ አለኝ።
ምናልባት ማትዬ እዚች ላይ ልጨምርልሽ የምፈልገው ነገር ምንድን ነው?
ያው አይ ወደ እሱ አሁን የጠየቀኝን የተናገረውን ነገር ብሉይ ኪዳን ላይ የሚያመጣው ከሆነ ወደ ብሉይ ኪዳን መጥቼ የእግዚአብሔር ቃል አወራና፣ ምክንያቱም እሱ ትንቢትን የሚቀበል ከሆነ እኔ ደግሞ እዚህ ጋር ስለ ኢየሱስ የምናገረው ስላለ ነው። እና እንዴት በቁርአን ላይ ምን እንዳለ ደግሞ እሱን ማወቅ ፈልጋለሁ። ትንቢት ኢሳይያስ 61 ላይ ስለ ጌታ ስለ ኢየሱስ ነው። ስለዚህ ትንቢቱን የምትቀበል ከሆነ ኦልቤን ነው ስም፣ እችን ልበልና እስቲ ስማኝ። እንደዚህ ይላል ትንቢት ኢሳይያስ 61 ላይ፣ እኔ እግዚአብሔር ፍርድን የምወድ ስርቆትንና በደልን የምጠላ ነኝ፣ ፍዳቸውንም በእውነት እሰጣቸዋለሁ፣ ከእነርሱም ጋር የዘላለም ቃል ኪዳን አደርጋለሁ ይላል። ይህን ምልህ ቁጥር 8 ላይ ነው። ነገር ግን ከ1 ጀምረህ ስትመለከት እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ይህን ቃል ደግሞ ወንጌላውያን ወንጌል ላይ ተጽፏል። ጌታ ኢየሱስ ክርስቶስ ወደ መቅደስ ገብቶ መጽሐፉን አምጡልኝ አላቸውና መጽሐፉን አንስቶ ሲገልጥ ኢሳይያስ ምዕራፍ 61 ላይ የተጻፈው ቃል ይመጣለታል። ማን ነው? ኢየሱስ ነው። ነገር ግን ኢየሱስ ትንቢተ ኢሳይያስ ላይ አልተወለደም ነበረ። እንደዚህ ብሎ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ልባቸው የተሰበረውንም እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። ይህ ደግሞ ቅድም ፒኬ ሲናገረው የነበረው ነው። አስተውለን ከሆነ አሁን ያሉበት የግርግሩ በዛ ጭንቀት በነበረበት ሰዓት እነሱ relief ፈልገው ነበር የመጡት። ነገር ግን ጌታ ኢየሱስን ሲያዩት ሰላማዊ ሰው ነው፣ አልተቀበሉትም። ምስኪን ሰው ነው፣ ሊያዩትም ደምግባት የሌለው ነበረ። ኢሳይያስ ደግሞ ሲናገር አሁንም ስለ ኢየሱስ ነው የሚናገረው። እና ይህን በምን ታስታርቀዋለህ ታዲያ?
ያንቺ ጥያቄ ግልጽ አይደለም። እስቲ በአንድ አፍ ተናገሪ።
አሁን ኢየሱስ እንዳልሞተ ነው እየተናገርከ ያለው፣ ተወስዷል የሚል ነው።
ምን ለማለት
እዚህ ላይ ደግሞ ጌታ ኢየሱስ ክርስቶስ አንደኛም ጌታም እንደሆነ ነው፣ ፈራጅም እንደሆነ ነው እዚህ ጋር የሚናገረው። ትንቢቱን ስላመጣህልኝ ነው የምናገር ያለሁት። Okay።
ገባኝ ገባኝ። ይኸውልሽ አንቺ ስለ ኢየሱስ ክርስቶስ መኖርና ጌታ መሆን ነው አሁን ልትናገር የፈለግሽው ወይ ስለ ስቅለቱ ነው?
አይደለም፣ አይደለም። ስለ ኢየሱስ አሁን አንተ ያልከው ምንድን ነው መሰለ፣ በአሳ ነባሪ ውስጥ ሰው እንዳስቀመጠ እንዲሁም ደግሞ በጉድጓድ ውስጥ ጌታ ኢየሱስ ክርስቶስ ተቀምጧል ነው ያልከው።
መጽሐፉ የሚለው
አልገደሉትም፣ አይሁዶች አልገደሉትም ነው ያልከኝ። አልሞተም።
አዎ እኮ አዎ አረጋገጥኩልሽ እኮ።
ስለዚህ አሁንም ይህንን ትንቢታዊ ቃልም መቀበል አለብህ።
ምን የሚለው ነው እኮ አልገባኝም እኮ። የአንቺ point ምንድን ነው እዚህ ጋር? ይኸውልሽ አሁን የኢየሱስ ክርስቶስ ማምጣት ወይም ፈጣሪ መሆንን ነው ወይስ አልተሰቀለ ማነው ተሰቅሏል የሚለውን argument እንትን ለማለት ነው? ምንድን ነው ከኔ አሁን ጥያቄሽ ምንድን ነው? ግልጽ አድርጊው።
ትንቢትን የትንቢትን መጽሐፍ ተቀበልከ።
ይሄ ትንቢት ነው።
የትንቢቱን መጽሐፍ የምትቀበል ከሆነ የትንቢት ኢሳይያስ ምዕራፍ 61ን እንዴት ታየዋለህ ነው።
እንዴ አሁን ለምሳሌ አንቺ በተናገርሽው አጭር ነገር ልናገርሽ፣ ይኸውልሽ ልንገርሽ፣ ኢየሱስ ክርስቶስ ጌትነት ተሰጥቶታል። አዎ ተሰጥቶታል። ገባሽ አይደለም? በመጽሐፍ ቅዱስ ስንሄድ ማለት ነው። እኔ ደግሞ በመጽሐፍ ቅዱስ የመጽሐፍ ቅዱስን መረጃ ለማቅረብ የግድ በመጽሐፍ ቅዱስ ማመን የለብኝም። ምክንያቱም ይኸውልሽ በሌላ እንትን አቅጣጫ ብመጣብሽ ለምሳሌ ክርስቲያኖች የእናንተ ሐዲስ እንደዚህ ይላል፣ የእናንተ ቁርአን እንደዚህ ይላል ብሎ መረጃ በሚያቀርቡበት ጊዜ ስለሚያምኑበት አይደለም። ማንኛውም መጽሐፍ አንቺ ስለምታምኝበት ሳይሆን ያንን መጽሐፍ እንደ መረጃ ተጠቅመሽ ሰዎችን በሂክማ ወደምትፈልጊው አቅጣጫ ለማምጣትም ጭምር ነው። ሰዎች ከሚያውቁት ነገር ወደማያውቁት ነገር ማምጣት ይሄ ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው? ጌትነት ተሰጥቶታል። Yes፣ አዎ።
ጌትነቱ ምንድን ነው? It's not eternal or የእሱ attribute አይደለም፣ ወይም የእሱ ባህሪ አይደለም። ጌትነት፣ ቅድስናው፣ ስልጣኑ፣ ህይወቱ፣ እያዳመጥሽኝ ነው? ይኸውልህ ባህሪው አይደለም። ይኸውልህ ህይወቱ፣ አዳም ህይወቱ ራሱ አንድ፣ ቅድስናው ራሱ ከጊዜ በኋላ ነው የተቀደሰው። እንደገና ደግሞ Christosized ራሱ፣ Christosized ማለት ታውቂያለሽ፣ ክርስቶስ የተቀባው ራሱ፣ እንደገና ደግሞ ስልጣኑ፣ እነኚህ ሁሉ ነገሮች ምንድን ናቸው? የተሰጡት ናቸው። የተሰጡት ናቸው ማለት in a sense ምን ማለት ነው? ከሆነ ጊዜ በፊት ያልነበሩ ከጊዜ በኋላ የተገኙ ነገሮች ናቸው ማለት ነው። ስለዚህ ምንድን ነው ዘጋ ያንቺ point ሽ? ሰው ነው ማለት ነው። በቃ በአጭሩ ፍጡር ነው ማለት ነው። ከጊዜ በኋላ የሚመጣለት ነገር የሚመጣ ነገር ጠፊም ነው ማለት ነው። ስለዚህ የአንቺ point ምንድን ነው? እዚህ ጋር አሁን ለማለት የፈለግሽው ነገር ኢየሱስ ክርስቶስን ምን ለማድረግ ነው አሁን ይህን ጥያቄ የጠየቅሽኝ?
Shift አደረከው። ያንተ ንግግር የእኔን ሀሳብ shift አደረከው። አሁን እኔ እኮ በክርስትና ደረጃ ጌታ ኢየሱስ ክርስቶስን እንደ ጌታና አምላክ አድርጌ ነው የማስበው እማምነውም ማለት ነው። አሁን ግን የሙስሊሞችን ሀሳብ ለመረዳት ስመጣ ግን who is he? ይሄ ሰው በእኛ ሰው ነው፣ ፍጹም ሰው ነው፣ ፍጹም አምላክ ያልኩት ሰው አምላክ በሙስሊሞች ደረጃ ደግሞ ማን ነው? ለምን መጣ ወደ ምድር? ጌታ ኢየሱስ ክርስቶስ እግዚአብሔር ለምን ላከው ብዬ ጥያቄ ፈጥሮብኝ ነው ሰሞኑን ማወቅ የፈለግኩት። እኔ እንደውም ደፍሬ ወደ እስልምና ሃይማኖት ተከታዮች ጋር ገብቼ እንደዚህ እስቲ አስረዱኝ፣ ማን ነው ኢሳ፣ ምን ብዬ ልቀበለው ብዬ የገባሁት።
እሺ፣ በጣም ጥሩ ጥያቄ ነው። ኢየሱስ ክርስቶስ ማን ነው ነው አይደለ የአንቺ ጥያቄ አሁን?
አዎ። እናም ሰው ነው፣ አሁን በእኛ ሞቷል፣ ከዛም ተነስቷል የሚለው ነገር
ማቲ ላቋርጥሽ ይቅርታ አድርጉልና እንትንም ፒኬም ትንሽ ደክሞት አረፍ ብሏል መሰለኝ።
አቤት።
ምናልባት ይህንን ርዕስ ወይ ነገ በሰፊው ብንይዘው ደስ ይለኛል። ወይ 2 ሰዓት ምናምን ማታ ተገናኝተን በሰፊው ብንሄድበት። ኦልቢንም ይቅርታ እንግዲህ ምናልባት ፒኬ ያለ አይመሰለኝም። ምን ይመስላችኋል?
እሺ ዳውድዬ፣ ነገ መምጣት ይችላል።
ማቲ ማቲዬ፣ እንትን follow እንመላለስና ይህ ነገር በሰፊው ማውራት ይቻላል። ችግር የለውም። Okay። ምክንያቱም እንደዚህ አይነት ሰዎች በጣም እንፈልጋለን። በእስልምና ወደ እስልም ብትመጪም ባትመጪም እውነት ማወቅ አይጎዳም አይደለም?
Of course።
በጣም አሪፍ፣ በጣም አሪፍ። በቃ follow አረግሻለሁ። አንቺን follow መልሽልኝ። ከዛም በኋላ ያው ሌሎች ወንድሞችም አሉ። ከዛም በኋላ ልንነጋገር እንችላለን ማለት ነው። በሮሜም በሌሎችም ማለት ነው። Follow መልሽልኝ።
እሺ፣ እመልሳለሁ።
ነገ እንዳትቀሪ ግን እህታችን ማቲ።
አልቀርም። ላኩልኝ ለእኔ።
ያለውን ነገር በቃ ያለውን ነገር ዝም ብለሽ ማጠቃለያ ስሪበትና
ግን
ኢንሻአላህ ነገ እንትን ወይ።
ኡኪ።
አቤት ሀቢቤ።
ጀበል አውሩ እንትሳር አለች እያለ ነው። እንዴት ነው?
አዎ፣ አይ ችግር የለውም። ግን አሁን ያነሳችው ሀሳብ ምን መሰለህ ኦልቢ፣ አሁን ያነሳችው ሀሳብ ቅድምም ተብራርቶ ነበረ። ልጅቷ ለማወቅ ማሻላህ ጥሩ እንትን ያላት እና ያው መሀል መሀል ላይ ሀሳቦች ሲነሱ ስለሆነ እንትን የሚሉት ማውራቱ ችግር የለውም። ግን እሷ ላይ ብዙ assignment እንዳናበዛባት ነው። አንተም የሰጠሃት አለ፣ ቅድም አህመድም ያላት አለ፣ ዳውድም ያላት ስላለ እሷም ብዙ ነገር ይዛ ስለመጣች እና በዋነኝነት ቁርአን ማንበብ መሰረት ስላደረገች ዝም ብለን አየር አየር ላይ ከሚጫንባት ያለውን ነገር እንትን ብላ ደግሞ ቀስ እያለች ይህንን ከዋጠች በኋላ አንተ ደግሞ ያለው የአንተ ሀሳብ ትንሽ ጠንከርም ስለሚል ከዛ ደግሞ ወደዛ ብሄድ የተሻለ ይመስለኛል። ወይ ሌላ ርዕስ ትምረጥና በዛ ዞር እንትን ብትል የተሻለ ይመስለኛል።
Okay። አይ ማለት ራሷ የጠየቀችውን ነገር የግድ እንደኔ ማለት ነው ጥያቄዋ እንደ እስልምና ምንድን ነው የሚለውን ነገር normally አንተ ያልከው ነገር አልቀበልም ማለት ሳይሆን የጠየቀ ራሷ ስለጠየቀች አንድ ሰው ደግሞ ራሱ የጠየቀውን ነገር መመለሱ ትንሽ የተወሰነ ነገሩን ከመናገሩ ጥሩ ይመስለኛል ከሚል አንጻር ነው። እኔ እንዴት ነው አረዳድ ምናምን
ኢንሻአላህ በቃ ችግር የለውም። ያው አህመድም ቅድም እንትን ስላለ ነው። አንተ ደግሞ ኢንሻአላህ አጠር አድርገህ በደንብ አብራራላት። ያ ምንም እንትን አይደለም።
ችግር የለውም። እሺ ያው ልማትዬ እኔ አንድ ነገር ልንገርሽ አለሽ አይደለ?
አለሁ።
ያውልሽ ስለ ኢየሱስ ክርስቶስ አለይሂ ሰላም በቁርአን ወይም በእስልምና ከፈለግሽ ለምሳሌ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 38 ምናምን ጀምሮ በጣም ረጅም ወደ እዛ ላይ ብቻ ሌሎች ቦታዎች ማለት ተከታታይ ማለት ነው። የኢየሱስ ክርስቶስ ዝርያ ራሱ ምንድን ነው? ማርያም ራሷ ተአምር ትሁን? እነ ማርያምን ያሳደጉትስ ዘከርያ የሚባል ካህን እሱስ እንዴት ነበረ? ዮሐንስ መጥምቁ ጋር የሚያመሳስለው ነገር አለ። ለምሳሌ ኢየሱስ ክርስቶስን የኢየሱስ ክርስቶስ አወላለድና የመጥምቁ ዮሐንስን ወይም ያህያ እንላለን እኛ ከእሱ ጋር ራሱ የሚያገናኝ ነገር አለ። Even የማርያም እናት ማርያምን በምን መልኩ ነው ያገኘችው የሚለው ሁሉ በጣም ጥልቅ የሆነ ነገር እንትን አለ ማለት ነው። ግን በቀላሉ የምትረጀው ነገር ነው። በቁርአን ውስጥ የሚገርምሽ ነገር ولقد يسرنا القرآن للذكر ይላል። ቁርአን የሆነ በቃ ለሰዎች ቀልብ በጣም በቀላሉ ሰዎች እንዲረዱት ነው። በቃ ቁርአን ማለት ነው። ውስብስብና ነገር የሌለው ነገር ማለት ነው። ያንን ከፈለግ እኔ ለምሳሌ አሁን ብዙውን ጊዜ ማለት ነው 11 ሰዓት ጠዋት እንደ ኢትዮጵያ አቆጣጠር ማለት ነው ከ11 ሰዓት በኋላ ከፍታለሁ ብዙውን ጊዜ ቀጥታ አንቺ ከአንቺ ጋር ቁጭ ብለ ማነው አንቺም ማነው ቪዲዮ እየከፈትኩ እያነበብሽ የምትደነቂበት ነገር አለ። ምንድን ነው የሆነው? ኢየሱስ ከማርያም ራሷ እንዴት ነው የተወለደችው የሚለው ነገር በጣም የሚገርምሽ ነገር አለ። ጡት ጠብታለች ወይስ አልጠባችም? ምግቧ ምን ነበረ? የት ነው ያደገችው? ማን ነው ያሳደጋት? እናቷስ እሷ በስለት ነው የተወለደ? በምንድን ነው የተወለደችው? እሷ ራሷ እናቷ ምን እንዲሰጣት ነበር የለመነችው? ከዛስ ማን እንዲያሳድግ ሰዎች ዕጣ እስከ መጣጣል ደረጃ ከዛ ሴት ነው ያደገችው። በጣም የሚያጅብ ነገር አለ ቁርአን ላይ ማለት ነው። አሁን ለምሳሌ ኢየሱስ ክርስቶስ ኢየሱስ ክርስቶስ ብቻ እንደለ አይደለም። እናቱ ራሱ በተአምር ተአምራዊ ነገር አለባት። እሷን ያሳደጉትም ከዛ ዮሐንስም ከዛስ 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 የሚል ነገር አለ ማለት ነው። ስለዚህ ይሄ ነገር አንቺ ከፈለግሽ እንደዚህ አይነት ነገሮች ደስ ይላሉ። በቃ always እኛ positive thinker ከሆን እኮ አንድ ነገር ልንገርሽና ምን ይላሉ መሰለሽ ምሁራን፣ አንተ ሰው ይላል አንድ የምትጠላውን ሰው ላለማየት አጎንብሰ በአስፋልት ስትሄድ አንድ ሰው የጠላሽውን ሰው ወይም የጠላውን ሰው ላለማየት አጎንብሰ ስትሄድ 100 ሰዎች አንተ የምትፈልጋቸው 100 ሰዎች ያልፈዋል የሚባል ነገር አለ። ስለዚህ ምንድነው እኛ እውቀት አንድ ነገር እንደዚህ አይነት ክፍት ሆነሽ ስትቀርቢ አይታወቅም ማለት ነው። ብዙ ነገር grasp የምታደርጊው ነገር ስላለ ለዛሬ ያው ወንድሞችም እንደተናገሩት ጥሩ ነገር ነው። ያው አንቺን ላለማጨናነቅ ነው እንጂ እንደዛ ማድረግ ይቻላል። በአጭሩ ኢየሱስ ክርስቶስ ምንድን ነው ለተናገርሽው ነገር የኛ እይታ እሱ ስለ ራሱ ከተናገረው ከመጽሐፍ ቅዱስ ስለ ራሱ የተናገረው ጋር ይመሳሰላል። ለምሳሌ ሰው ነኝ ብሏል፣ ሰው ይለዋል። መልእክተኛ ነኝ ብሎ ቃል በቃል ተናግሯል ኢየሱስ ክርስቶስ በመጽሐፍ ቅዱስ። በእኛ ቁርአንም ይሄ ነው። ነቢይ ነኝ ብሏል፣ ነቢይ ብሎ ተቀምጠዋል። ስለ ራሴ ምንም የማውቀው ነገር የለም ብሏል። አዎ ስለ ራሱ ማነው ከራሴ ምንም ማድረግ አይቻለኝ እንደሰማው ይፈርዳሉ ይላል። በቁርአንም ያለው ነገር ይሄ ነው። የሚገርምሽ ነገር ቀጥታ ኢየሱስ ክርስቶስ ስለ ራሱ ቀጥታ እሱ በ direct speech የሚናገራቸውን ነገሮች በቁርአን ውስጥ ታገኛለሽ። ተመሳሳዩን ነገር ማለት ነው። ከነቢያቶች ጋር የሚያመሳስለውን ነገር ታገኛለሽ እዛ ውስጥ ማለት ነው። ተመሳሳይ ነገር ግን እኛ የማንለው ምንድን ነው? እሱ ለራሱ ያልተናገረውን ነገር ስለ ራሱ አምላክ ነኝ ይላል። እኛ አሁን ተዳፍሮ ሰውን ብሎ ተዳፍሮ ተናግሯል። እኔ ሰው ነኝ ብሎ፣ እኔ ነቢይ ነኝ ብሎ ተዳፍሮ ተናግሯል። እኔ መልእክተኛ ነኝ ብሎ ተዳፍሮ ተናግሯል። አንድ እውነተኛ አምላክ ብቻ የሆንክ ብሎ ተናግሯል። ሌላውን አካል ማለት ነው። እኔ መልእክተኛ ነኝ ግን ብሎ ተናግሯል። የዘላለም ሕይወትም ናት ብሎ ተናግሯል። ለምሳሌ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያገናኛቸው ነገር አለ። አንቺን ብቻ የመጨረሻ ልናገርና ምንድን ነው የሚያገናኛቸው መሰለሽ? የጅብሪል ሐዲስ የሚባል አለ በቁርአን ማለት ነው። በቀጥታ የሚያመሳስል ነገር ልንገርሽ። ጅብሪል መጣና ወይም ገብርኤል መጣና ብዙ ነገር አስተማራቸው ነቢዩ ሙሐመድ። እዚህ ላይ ነው የምጨርስልሽና መጨረሻ ላይ ምን ይጠይቋል መሰለሽ ገብርኤል? ስለ መጨረሻይቱ ቀን መቼ እንደምትቆም ንገረኝ ይላቸዋል ነቢዩ ሙሐመድ። የመጨረሻይቱን ቀን ይችን ዓለም መጥፊያ ማለት ነው። ምን ብሎ ቢመልስላቸው ነው? ተጠያቂው ከጠያቂ በላይ አያውቅም አሉት። ተጠያቂ ማናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ጠያቂው ገብርኤል ነው። ተጠያቂው ከጠያቂ በላይ አያውቅም አላቸው። ለማሳጠር ነው ቶሎ ቶሎ ብዬ የምናገረው ማለት ነው። ምልክቶቹን ተናገር አሉት። ቀኑና ሰዓቱን አላውቅም ማለታቸው ነው። ገባሽ አይደለም? እኔ ከአንተ በላይ ስለዛች ቀን አላውቅም አሉ። ምልክቶቹን ተናገር ሲባል ምልክቶቹን ተናገሩ። Okay፣ ማቴዎስ ወንጌል ላይ ያው ማቴዎስ ወንጌል ላይ ኢየሱስ ክርስቶስ ስለ መጨረሻይቱ ቀን ምልክቶች ተናገረ። መጣ ከላይ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብሎ መጡ ወደ ታች። ከዛ ቃል በቃል ምንድን ነው የተናገሩት ግን? ስለዛች ቀንና ቃል በቃል ስለዛች ቀንና 24:36 ላይ ነው መሰለኝ። ስለዛች ቀንና ስለዛች ሰዓት የሰማይ መላእክትም ልጅም ቢሆን የሚያውቅ የለም ከአብ በስተቀር። ረሱልም ነቢዩ መሐመድም እዛ ጋር ምንድን ነው የተናገሩት? ስለ ቀኗና ስለ ሰዓቷ አላውቅም፣ ግን ምልክቶቹን እናገራለሁ። ምልክቶቹን ብቻ ነው የተናገሩት። ነቢዩ ኢሳም ወይም እዛ ጋር ስትመጪስ ስለ ቀኗና ስለ ሰዓቷ በትክክል አላውቅም ብሎ ግን ከላይ ምንድን ነው ግን ምልክቶቹን ተናግረዋል። ነቢያቶች ምንድን ናቸው? ወማ የንጢቁ አኒል ሀዋ፣ ከራሳቸው ስለማይናገሩ ማለት ነው። ስለዚህ አሁን እየዘለልኩ እየዘለልኩ የምለው ነገር ምናልባት ብዙም ወይ ሊያደናግርሽም ስለሚችል ምን ያክል እንደምትረጂውም ባላውቅም እያነጻጸርን ራሱ ብንሄድ መጨረሻ ላይ we end up with only the messenger ማለት ነው። እሱ በቃ ከሱ በፊት እንደ ተላኩት ነቢያት የተላከ ነቢይ ነው። አፈጣጠሩ ብቻ ለየት ይላል ካለ የሌሎችስ አፈጣጠር የሚለውን ደግሞ ማስተንተን ስለሚቻል በዚሁ ንግግሬን ልቋጭና ያው follow ተደራርገናል መሰለኝ፣ በሰፊው ማውራት ይቻላል። በዚህ ምንም ችግር የለም። ምንም ስጋት አይግባሽ፣ እያነበብን አብረን እንሄዳለን ለማለት ፈልጌ ነው። ካስረዘምኩባችሁ በጣም ይቅርታ።
Thank you፣ አመሰግናለሁ። እንግዲህ ነገ እንቀጥላለን።
ኢንሻአላህ ነገ ይቀጠላል። ኢንሻአላህ አንቺም assignment ሽን ውሰጂ። በተቻለ አቅም ቶሎ ለማፋጠን ሞክሪ። መቅደም ስላለብሽ ከመቀደምሽ በፊት።
እሺ።
አላህ ያግዝሽ።
እኔ ቁርአን አነባለሁ።
እንግዲህ ወንድሜም አፍወን
ቁርአን ማንበብ
አዎ ግዴ አንብቢ፣ ጥሩ ነገር ታገኝበታለሽ። Positive ሆነሽ ካነበብሽው ምንም ስታንዳርድ ሳታስቀምጪ እስቲ ምን ይላል ቁርአኑ ብለሽ በደንብ ካልሽው ብዙ ነገር ካነሳነውም በላይ ብዙ ነገር ታገኛለሽ። በተለይ ማስተንተኑ ስለሆነ ዋና። አላህ ያግዝሽ። እንግዲህ
በጣም አመሰግናለሁ።
በጣም ምርጥ ሰው፣ በጣም ነው ደስ የሚለው ውይይቱ ምናምን ብዙ ተምረንበታል።
እሺ፣ ደስ ይላል። እሺ፣ ደህና ደሩ።
እሺ፣ ደህና ደሪ።
ዋሉ፣ ደህና ደሩ።
ማቲ ይሰማል ድምጼ?
አዎ ይሰማል።
ስትወጪ follow መልሽልኝ እሺ። ቁርአኑን እንድልክልሽ ሌላም ኢንሻአላህ አንዳንድ ነገሮችን እልክልሻለሁ።
እሺ፣ አሁን መልስልሻለሁ። እሺ፣ ሀያልሽ።
እሺ፣ follow አድርጌሻለሁ። ስትወጪ ወይም ደግሞ እዚህ ሆነሽ መልሽልኝ። ከታች አንድ ቁጥር ልጻፍልሽ። ቆይ።
እሺ አድርጊልኝ።
Okay፣ ጽፌያለሁ ከታች አንድ ቁጥር። እና እጅግ በጣም እናመሰግናለን ሁላችሁም፣ ወንድም ኦርቤን፣ ሌሎችም የነበራችሁ እህት ወንድሞች ጀዛኩምላሁ ኸይር። Tap tap በማድረግ፣ copy link በማድረግ፣ ሀሳብ አስተያየት በማንሸራሸር ምናምን እስካሁን አብራችሁ የነበራችሁ ሁላችሁም እናመሰግናለን። አሁን ቀጥ ብላችሁ ብትወጡ ምን ይመስላችኋል?
አይ ደስ ብሎኛል በጣም።
ኧረ ቀጥ ብለን ወደ ቤት።